ሰዎች እንደሚሉት ባለቤቴን እወዳታለሁ አትበል። ወደሃት፣ ተንከባክበሃት፣ ደግፈሃት ቃልህን ተግባራዊ አድርገህ ተገኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሰዎች እንደሚሉት ባለቤቴን እወዳታለሁ አትበል። ወደሃት፣ ተንከባክበሃት፣ ደግፈሃት ቃልህን ተግባራዊ አድርገህ ተገኝ። ዛሬ ብዙ ወንድሞች ሚስት ሳያገቡ የላጤ ቤታቸው ዝርክርክ ሲልባቸው የምታስተካክልላቸው ሚስት ይፈልጋሉ። ውጭ መመገብ ኪሱን ሲጎዳው ውጭ ቀንሳ ከቤት የምታበስልለት ሚስት ይፈልጋል። ልብሱን አጣቢ ማሳጠብ ወይም ራሱ ማጠብ ሲደብረው ሚስት ይፈልጋል። በእርግጥ ሚስት እነዚህን ችግሮችን ትሸፍንልሃለች። ነገር ግን ኢስላም ከዚህ ዱንያዊ ረዳትነቷን የበለጠ ለአኼራህ እጅግ አስፈላጊ መሆኗን ታስተምርሃል። ሚስትህ የኢማንህ ግማሽ ተደርጋለች። ከጎንህ ማረፊያ ናት። የልብህ መሰከኛ ናት። የአይን ከለላ ናት። የስሜትህ መረኪያ ናት። ራስህን በረካህበት ስሜት አላህ አጅርን ያጎናጽፍሃል። ዱንያ ከያዘችው መልካም ነገር አንዷ ሴት ናት። ወደ ጀነት መቃረቢያህ ናት። የልጅህ እናት ናት። አጠቃለያ ሚስትህ ከሐራም መጠበቂያህ ናት። ሚስትህ የውስጥህ ልብስ ናት። የደስታህ ምንጭ ናት። ፍቅር ያስፈልጋታል። ተንከባከባት። ብዙ ወንድሞች አላህ ለሁላችንም ይዘንልን እና ልክ ቀጥረዋት አገልጋይ አድርገዋት ግዴታ በእርሷ ላይ ብቻ ስራ ይጭኑባታል። አይሻ ረዲየላሁ አንሃ እንዲህ ትላለች፣ ረሱል ሰለላሁ ዐለይሂ ወሰለም በቤት ውስጥ ስራ ያግዙኝ ነበር። ረሱል ሰለላሁ ዐለይሂ ወሰለም በቤት ውስጥ ሚስቶቻቸውን ካገዙ አንተ ምንድነህ? ፍጹም እንክብካቤ ለምትሻው ባለቤትህ አትራቃት። ስንቶች ባሎች ናቸው ሚስቶቻቸውን እወድሻለሁ የሚለው ቃል ለማለት ተራራ መግፋት ይሆንባቸዋል። ቀን ችላ ብለዋት እንደፈለገ አፉን ሲከፍትባት ማታ ማታ አንሶላ ሲጋፈፍ የሚመጣ ስንት ወንድ አለ። ስሜቱን ሳያዳምጥ እንደ ፈረስ የሚወጣባት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሚስቶቻችሁ ላይ እንደ ፈረስ ዘላችሁ አትውጡ። ሁሉም ነገር ሲጀመር process አለውና መጀመሪያ አንተ process ህን ጀምር። የእሷንም ስሜት የሚቀሰቅሱ ነገሮች ተጠቀም። አደራ የእሷን ስሜት ሳትመለከት በራስህ ስሜት ተመርተህ ዘለህ አትውጣባት። እንዲህም ራስህን አርክተህ ጥለሃት አትሂድ። ትዳር ላወቀበትና ለተጠቀመበት ምድራዊ ጀነት ነው። ግን ላላወቀበትና ሐቁን ላልተጠቀመበት ልክ እንደ እሳት ውስጥ የሚያነድ ይሆናል። አላህ ለእኛም በስራችን እውቅና ሳይሆን ኢኽላስን ይስጠን። ላላገባነው መልካም ትዳር ይወፍቀን። ላገቡት ኢስቲቃማን ይስጣቸው። ቪዲዮን ከወደዳችሁት share፣ like፣ comment፣ subscribe በማድረግ አበረታቱን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዎች እንደሚሉት